ሰላም ሰላም ቤተሰብ እንደምን አላችሁ? ሰላም ናችሁ ወይ? እግዚአብሔር አምላክ የተመሰገነ ይሁን። እኔ በጣም ደህና ነኝ። ክብሩ ይስፋ ለድንግል ማርያም ልጅ ለኢየሱስ ክርስቶስ ክብርና ምስጋና ሁሉ የእሱ ይሁን። ለእናታችን ለእመቤታችን ለቅድስተ ቅዱሳን ለድንግል ማርያም ለእርሷም ክብርና ምስጋና ለእርሷ ይሁን። እንግዲህ ዛሬ እንደተለመደው ደግሞ አንዳንድ አጠር አጠር ያሉ ቪዲዮዎችን ይዤላችሁ መጥቻለሁ። እንዴት ነው እናንተ ጋር? እኔ ጋር በጣም ነው የሚበርደው። ዛሬ በጣም -10 ላይ ነው ያለው ግራዱ። ዛሬ ብርድ ነው፣ በጣም ነው የሚቀዘቅዘው። ብታዩ ጠዋት መነሳት ያስጠላል። ብታዩ ብርዱን ስታዩት ማለት ነው። በጣም ይቀዘቅዛል። ፀሐይ አለ እንደምታዩት ፀሐይ የወጣ ይመስላል፣ ግን በጥሶ ነው የሚጥለው አልኳችሁ። ብርዱ በጣም ይበርዳል። እና ይኸው እንደዚህ ተከናንበን እንደዚህ ወፈር ወፈር ያለ ልብስ ለብሰን ማሞቂያ ከፍተን ምናምን ነው እንደዚህ የምንቀመጠው እላችኋለሁ። እንዴት ናችሁ እናንተ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ። እንደዚህ እንደዚህ እያለን እንግዲህ አሁን ወደዚህ ወደ አመጣሁላችሁ ወደ አዘጋጀሁላችሁ አጫጭር አጫጭር ቪዲዮዎች እናልፋለን። እስኪ በመጀመሪያ እግዚአብሔርን በማመስገን አጠቃላይ በዓለም ሁሉ ላይ ያለውን ሕዝብህን ባርክ፣ ሕዝብህን ጠብቅ የሚሉትን አባቶቻችንን እንዴት እንደሚያመሰግኑ አይተን ከዛ ደግሞ አልፈን በተቃራኒው ደግሞ ሌላ እናያለን እያልን እያልን እስከ መጨረሻው አብረን እንቆያለን ማለት ነው። እንደ እግዚአብሔር ፈቃድ አጠር ያለ ቪዲዮ ነው፣ ተከታተላችሁ ተመለሱ።
ሕዝበ ለሀገራችን ለኢትዮጵያ ለአንድነቷ፣ ለሰራዊቷም፣ ለመኳንንቷም፣ ለሕዝቧም ሰላምን ስጣት።
የእኛን ተመልከቱ።
በዳሪና በውስጥ ያሉትን ጎረቤቶቿን ሁሉ በፍጹም ሰላም አስጊጣቸው። የሰላም ንጉሥ ሆይ ሰላምህን ስጠን፣ ሁሉን ሰጥተህናልና እግዚአብሔር ሆይ ጥሪት አድርገህ ዋጋችንን ስጠን። ከአንተ በቀር ሌላ የምናውቀው የለምና ቅዱስ የሚሆን ስምህን ፈጽመን እንጠራለን። ነፍሳችን በመንግስት
እንግዲህ እንዲህ ነው አባቶቻችን ሀገርን ይባርካሉ፣ ለሀገር ይጸልያሉ፣ ለዓለም ለመላው ዓለም ይጸልያሉ፣ ለወታደሩ፣ ለዳር ድንበሩ፣ ለሁሉም ነው የሚጸልዩት። ለይተው አይጸልዩም፣ ለሁሉም ስለሚጸልዩ ማለት ነው። አንዳንድ ደግሞ ተመልከቱ እንግዲህ አንዳንድ ደግሞ ከዚህ ተቃራኒ የሆኑ ሰዎች ደግሞ መጥተው ሃይማኖትን እንበጠብጣለን፣ የሃይማኖት መበጥበጫ ቀን ይላሉ እና ጭራሽ አንጸጸትም ሁሉ ይላሉ። ተከታተሏቸው።
ሃይማኖተኞች ሲበጠበጡ ብያለሁ። አሁንም ይበጠበጣል። ምንም ማስተካክለው ነገር የለም። ይቀጥላል። ዋዜማ ነው ያለፈው። ዋናው መበጥበጥ እየመጣ ነው። ኢየሱስ ዋናውን ቦታ እስከሚይዝ ድረስ ደረቅ ሃይማኖተኞች፣ አክራሪ ሃይማኖተኞች ገና ይበጠበጣሉ። ብዙ ሰው ይቅርታ ይጠይቃል ብሎ ይጠብቃል። እደግምልሃለሁ፣ ገና ይበጠበጣል።
እንዲህ ነው እንግዲህ ሰው ይቅርታ ጠይቆ እንኳን ወደ እግዚአብሔር ወደ ክፉ ለመመለስ ይመኛል። እሱ ደግሞ ገና ሰው ይቅርታ ይጠይቃል ብሎ ይጠብቀኛል፣ እኔ እንደውም አብስበታለሁ ይላል። እንደዚህ አይነቱን ውርጋጥ የሆነ ሰው እንዴት ሰው ዝም እንደሚለው እኔ በጣም ይገርመኛል። በጣም ነው የሚያሳስበው። ወዴት እየሄደ እንደሆነ ራሱ ግራ ይገባኛል። እና አንድ ደግሞ እንግዲህ አኬ፣ እኔ አኬ ላይ መናገር አልፈልግም። ሰሞኑን በጣም በሚዲያ ላይ ብዙ ነገሮች እየተካሄደ ነው ያለው። ብዙ ነገር ይባላል፣ ብዙ ነገር ነው እየተሰማ ያለው። በአኬ በኩልም የሚወጣ ነገሮች በጣም ከባድ ከባድ ነገሮች ናቸው። የእውነት አንዳንዴ ሰውን እንትን ማለት ከባድ ነው። ሰውን አምኖ ዝም ብሎ መከተልም ከባድ ነው። እንደ ቆም ብሎ ማሰብ ጥሩ ነገር ይመስለኛል። ይሄ ልጅ በጣም በእውነት እኔ ልጅ ነው ማለት ራሱ ይከብደኛል። በጣም ትልቅ ሰው ነው። በጣም እውቀት ያለው ሰው ነው። ግን በአንድ ጊዜ ተመልሶ ግን እንደዚህ ይወርዳል ብዬ ጠብቄው አላቅም። እኔ በጣም ከሚያደርጋቸው ነገሮች አንጻር አይቼ ማለት ነው። ይሄ ነገር ነው የሚጎዳን። ይሄ ነገር ይጎዳናል። ለምን እኛ ከምናያቸው ነገሮችና ከሚመጣው ነገሮች በተቃራኒ ሆኖ ስለምናገኛቸው ነገሮች ይቀየራሉ። አንድ ጊዜ ምን ተፈጠረ? በጋሻውን አይታችሁ ከሆነ በጋሻው በጣም የሰው ልብ ውስጥ ከመግባቱና የሰው አእምሮ ውስጥ ከመግባቱ የተነሳ ብዙ ሁሉ ተከራክረንለት ነበር። እኔ በዚህ አጋጣሚ አንድ ነገር ትዝ አለኝ። መምህር አሁን መምህር ይሁን አይሁን አላቅም፣ ብቻ መምህር ዘመድኩን በቀለ ዘመዴን ይቅርታ መጠየቅ እፈልጋለሁ። ምክንያቱም የዛን ጊዜ እሱ ነው ግንባር ቀደም ሆኖ ወጥቶ no ይሄ ሰው ከጀርባው የያዘው ነገር አለ፣ ከጀርባው አንድ ነገር ይዞ መጥቷል ብሎ ሲናገር ልክ እንደ አኬ እንዳሁኑ ማለት ነው።
ልክ እንዳኬ እንዳሁኑ እሱ ቀደም ብሎ ብዙ ነገር ሲናገርና ሲጽፍ አንተ ዝም በል አንተ ሰይጣን ምናምን ነገር ሁሉ ብየዋለሁ። እኔ በበኩሌ ማለት ነው። በጣም ይቅርታ መጠየቅ እፈልጋለሁ። ምክንያቱም የሆነ ሰዓት ላይ ተነስቶ በጋሻው ምን አለ እሱና አሁን ያበደው ትዝታ የሚባለው ሰውዬ ተነስተው እኛ መቼም ቢሆን መቼም ቢሆን ከቤተ ክርስቲያን አንወጣም፣ ይወጣል ብላችሁ የምታስቡ ሰዎች ቅዠት ሆኖ ይቀራል ምናምን ብሎ ተናግሮ ነበረና ያንን የበፊቱን ጭንቅላቴ ውስጥ እንዳሳደርኩት መልሼ ደግሞ እንደዛ ካሉት በኋላ ደግሞ እንደገና እንዴ ይሄ ሰውዬ ታዲያ ምን ሆኖ ነው የሚቃዠው የሚል ነገር ጭንቅላቴ ላይ መጣብኝ። አየህ፣ የእኛ ስህተታችን እዚህ ነው። ቆም ብለን ማየት፣ ነገሮችን ቆም ብሎ ማየት የመሰለ ነገር የለም። ግን ዘመድኩን ግን በጣም አርቆ አይቶ ስለነበረ፣ ቀደም ብሎ አይቶ ስለነበረ ይሄ ሰው ትክክል አይደለም አለ። ይሄ ሰው ትክክል አይደለም፣ ብዙ ነገር እስከ መጻፍ ብዙ ነገር ተናግሯል። እኛ ስንቃወመው ነበር። መጨረሻ ላይ ምን ሆነ? የዘመድኩን ነገር እውነት ሆኖ ተገኘ ማለት ነው። በጣም ነው ያዘንኩት። እኔ በጣም ነው ልቤን የነካኝና በእውነት እስካሁን ድረስ ራሱ ይቅርታ አለመጠየቄን ሳስበው ጭንቅላቴን ያመኝ ነበር። ግን አጋጣሚ ስላገኘው ብዬ ነው። አሁን የአኬ ጉዳይ ግን አሁንም ዘመድኩን ምስጢር አለኝ እያለ ነው። አመጣላቸዋለሁ የመምህር ዘመድኩንን። መምህር ዘመድኩን አለኝ እያለ ነው። ስለ አኬ የማወጣላችሁ ሚስጥር አለ እያለ ነው። እኛ ጆሮ ዳባ ልበስ እያልን ነው። አኬ ግን በዚህ ጋር አኬን እየደገፍን ያለ ነው። ግማሾቻችን በብዛት no አኬ ትክክል እያለ ነው ብለን አኬ እየተደገፈን ያለው፣ ግን ቆም ብሎ ቢታይ ይሄ ሰው ወዴት እየሄደ ነው? ምንድን ነው የእሱ አስተሳሰብ ምንድን ነው የሚለውን ነገር እስቲ ቆም ብለን እንየውና አሁን ወደ እሱ ወስዳቸዋለሁ። ተከታተላችሁ እንመለስ።
ነው ጌታ ለድንግል ማርያም ጭምር ነው። Yes፣ አዎ፣ የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም።
የእመቤታችንን ትንሣኤ ይዞ መጥቶ ከዛም ኪዳኑ እንደዚህ የሚባል አስተምህሮ የለም። ቃሌ በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም።
ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም።
አይደለም።
ገና ለገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎችም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይህንን ከሰማችሁ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
የእሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ ሳይሆን ከቤተክርስቲያን እንዲወጣ ሳይሆን ስህተቱን እንዲያርም፣ ከቤተክርስቲያን እንዳይወጣ ራሱን እንዲጠብቅ፣ ሌሎችም እንዳይሳሳቱ ቤተ ክርስቲያኒቷ ጠርታ ልታናግረው፣ ቤተ ክርስቲያኒቷ እሱ በሰጠው አስተምህሮት ላይ መልስ ልሰጥ ይገባል።
መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ።
Okay፣ ሌሎቹም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይህንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ፣ ይህንን ከሰማችሁ፣ ለምሳሌ ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት።
ኦርቶዶክስ ተዋሕዶ ቤተክርስቲያን አማኝ ነኝ ብለህ ገድልና ድርሳን ምናምን አልቀበልም፣ ቅዳሴም አልቀበልም ካልክ ጥሩ ካቶሊክ ልትሆን ትችላለህ፣ ቆንጆ ጴንጤ ልትሆን ትችላለህ።
ቤተክርስቲያን ከተቀበለች በኋላ ግን ገድለ ጊዮርጊስን ባልቀበለውስ ካልክ ግን ችግር አለ። ምክንያቱም ጊዮርጊስን ቅዱሷ ቤተክርስቲያናችን ተቀብላለች። ተክለ ሃይማኖትን ባልቀበለውስ፣ ቅድስት አርሴማን ባልቀበላት ካልክ ግን ችግር አለ እና በጣም ጥንቃቄ ያስፈልጋል። ቤተክርስቲያን በቅድስና ማዕረግ የአካል ናት፣ ብልቶቹ አድርጋለች። ቅዱስ ጊዮርጊስ ሰማዕት ብለዋለች። ክርስቶስ ሰምራን ቅድስት ብላታለች። የመቀበል ግዴታ አለብን። ቤተክርስቲያን ቅድስና ከሰጠች በኋላ ግን ይህንን ብንከተል ባንከተል የሚለው ነገር አይሰራም። በነገራችን ላይ ቃሉ ራሱ ብንከተል ባንከተል ለቤተክርስቲያን አይነገርም። By the way ራሱ እኛ የተባልነው ምንድን ነው? የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ፣ አይ ተዘከሩ አይደል የሚለው። ዝክር ማለት በነገራችን ከዛ ነው የመጣው። የእግዚአብሔርን ቃል የተናገሯቸው ዋነኞቹን ተዘክሩ መኳንንቲክሙ እኮ ነው የሚለው። የእግዚአብሔርን ቃል የተናገሯቸው ዋነኞቹን አስቡ ካለ በኋላ የኑሯቸውን ፍሬ በእምነት ምሰሏቸው፣ ምሰሏቸው ነው። ተከተል አይደለም እኮ ምሰል። እኔ ክርስቶስ እንደምመስል እናንተ ምሰሉ እንዳለው መምሰል ነው ክርስቶስን። በቃ ክርስትና ማለት ክርስቶስን መምሰል ነው። ጳውሎስን መምሰል ነው። ጊዮርጊስን መምሰል ነው። ስለዚህ ያንን ቅዱስ መምሰል ነው ያለብን።
ሰው እንዴት ርዕስ ይሰጣል? ጤናማ ሰው አይመስለኝም ርዕስ የሚሰጥ ሰው ማለት። ቅድም ታምር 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 ነው። ታምር ታምር ከሆነ እንዴት ታምርን ላስተምሮ ታቀርባለህ? ታምር እያለ ታምር ነው አስተምሮ። አስተምሮ ማለት ታምር ነው። እየሰማችሁ ነው ወይ? ታምር እኮ ታምር ነው። እየታመተመው ታምር ለታምር ነው የሚቀርበው፣ ለታምር ነው የሚቀርበው እንጂ አስተምሮ አይደለም ርዕሱ። ታምረ ማርያም አያስፈልግም አይደለም የተባለው። እየሰማችሁ ነው አይደለም? ታምረ ማርያም ያስፈልጋል አያስፈልግም? መልሱ በደንብ። ያስፈልጋል አይደለም? አዎ። አልቀበልም ምናምን ማለት ስርዓትን ነው የምትይዘው ማለት ነው። እንደዛ ማለት አይቻልም። አርፈህ ተቀመጥ። በዚህ ይሄን መናገር ድፍረትም ሊኖረን አይገባም። ድፍረት አስተያየት ራሱ ታምረ ማርያም ላይ መስጠት ይፈልግ ሰው ካለ ቁጭ ብለህ ስራ አንትተህ አጥና። ስንት ቅጂ እንዳለ ታውቃላችሁ? 50 ዓመት ካሁን በኋላ እግዚአብሔር ቢሰጣችሁ ታምረ ማርያም ብቻ ብታጠኑ ላጨርሱ ትችላላችሁ። ዝም ብለህ በወፍ በረር አንብበህ መተቸት አትችልም። ቁጭ ብለህ ብቻውን አጥንተህ ሀሳብ ልትሰጥ ትችላለህ። እሱንም ኦርቶዶክሳዊ በሆነ መንገድ፣ ኦርቶዶክሳዊ በሆነ መንገድ ማለት ነው።
ገድልና ድርሳንን ሳይቀበሉ ኦርቶዶክስ መሆን ይቻላል የሚለው concept ጴንጤ መሆን ይቻላል፣ ኦርቶዶክስ መሆን አይቻልም። ፕሮቴስታንት መሆን ይቻላል። ፕሮቴስታንት አይቀበሉም። 1517፣ በ1517 በአውሮፓውያን አቆጣጠር ማርቲን ሉተር 95 thesis የሚባሉትን ጽፎ ሲመጣ አንዱ ቅዱሳንን ጸሎት ላይ ሁሉ አናነሳም ብለው ወሰኑ። የቅዱሳን ስም አይነሳም። ስለዚህ አንድ ሰው ያንን ሊቀበል ይችላል፣ ኦርቶዶክስ ሊሆን አይችልም። ስለዚህ ምንድን ነው እዚህ ጋር ስህተት አለበት፣ እዚህ ጋር እንዲህ አለበት የሚሉ ሰዎች አሉ። እንደሱ ከሆነ ብያለሁ ከዚህ በፊት ሳስተምር፣ መጽሐፍ ቅዱስ ላይም ስትመጣ ማቴዎስ 6 ሰዓት ተሰቀለ ይልሃል፣ ማርቆስ 3 ሰዓት ተሰቀለ ይልሃል። መምህራን የሚያስፈልጉት ለዚህ ነው። እንዴት ነው 3 ሰዓት ተብሎ የተጻፈው? እዚህ ጋር 20,000 ጦር አሰለፈ ይልሃል፣ እዚህ ጋር 2,000 ጦር አሰለፈ ይልሃል። ብሉይ ስታይ እንዴት ነው ይሄ ነገር? እና ይሄ እንትን ስላለ መጽሐፍ ቅዱስ ልክ አይደለም ልትል ነው እንዴ? አይደለም። አንዳንዶቹ ደግሞ ነገራችሁ ላይ እኮ ክፎች እኮ ናቸው መናፍቃን። የራሳቸውን እኮ እያተሙ ገና ያኔ እኮ ጀምሮ እዚህ እያለን እኮ ቂርቆስ አካባቢ ማተሚያ ቤት ተከራይተው እኮ ስህተት እኮ እየከተቱ። ስለዚህ መምህሮቻችን፣ የእኛ መምህራን፣ የኦርቶዶክስ ልጆች ይህን ሁሉ እያወጡ የሚያስተምሩ መሆን አለባቸው። እየለዩ ጥሬና እንክርዳዱን፣ ስንዴና እንክርዳዱን፣ ጥሬና ብስሉን፣ በግና ፍየሉን እየለዩ ማሳየት አለባቸው መምህራን። እናንተም እሱን ነው የምታደርጉት። መበርታት ያስፈልጋል። ስለዚህ ገድልና ድርሳን ሳይቀበል እንደዛ መሆን እኔ ሀሳቡ ራሱ እንዴት መጣ?
እንግዲህ ይህንን ይመስል ነበረ። እንግዲህ ሊቃውንተ ቤተክርስቲያን አባቶቻችን የሚያስተምሩት ትምህርት አስተምሮ ይህንን ነው። ወንድማችን አኬ እንግዲህ ተረጋጋ፣ ቆም ብለህ አስብ፣ ሂድ ወንድማችን ተረጋጋ ለማለት ያህል ነው። ይሄ ነው የሊቃውንት አባቶቻችን አስተምሮ ይሄ ነው። እስኪ አሁን ደግሞ ወደ ሌላ ልውሰዳችሁ፣ ከዚህ ላውጣችሁና በኋላ እንመለሳለን መጨረሻ አካባቢ ላይ። አሁን እስቲ በዚህ በአውሮፓ ባለነው በሀገረ ጀርመን ላይ ደስ የሚል surprise አለን።
ባለፈው አንድ ቪዲዮ ላይ ነግራችሁ ነበረ። በዚህ በጀርመን ሀገር ቅድስት ስላሴ ጽርሐ አርያም ቅድስት ስላሴ ቤተክርስቲያን በምዕመናኑ በአባቶች ቸርነት በምዕመናን ርብርብነት ቤተክርስቲያን አግኝተን ቤተክርስቲያን ገዝተን የራሳችን አድርገን አሁን እየተገለገልንበት በነፃነት እየተገለገልንበት ነው ያለነው። ለዚህ እግዚአብሔርን እናመሰግናለን። አሁን ደግሞ ሌላ ደግሞ ካቶሊካውያን ቤተክርስቲያናቸውን ምንም ማድረግ ስላልቻሉ አሳልፎ ለኦርቶዶክስ ቤተክርስቲያን የሰጧትን ታሪክ አሳያችኋለሁ። በዚሁ በጀርመን ሀገር ነው። ሰምታችሁ ተመለሱ። በጣም ደስ የሚል ዜና ነው። ይህንን መቼም አይታችሁ ይሆናል ብዬ አስባለሁ፣ ግን ስሙት።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ከሮማ ካቶሊክ ማህበረሰቦች የህንፃ ቤተ ክርስቲያን ስጦታ ተበረከተላቸው። በስፍራው የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ላለፉት 10 ዓመታት ቦታውን ሲገለገሉበት መቆየታቸው ተመላክቷል። ናኦም ገብረ ኪዳን በጉዳዩ ላይ ዝርዝር አሰናድቶልናል።
በአሰራሩ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የመሰለው የቅዱስ ኖርበርት ቤተ ክርስቲያን የተገነባው ከ60 ዓመታት በፊት ነው። በዱሰልዶርፍ የሚገኙ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን ላለፉት አስርት ዓመታት ሲገለገሉበትም ቆይተዋል። የሴንት ኖርበርት ቤተ ክርስቲያን በጋርት ከሚገኙ ሶስት አብያተ ክርስቲያናት አንዱ ሲሆን አሁን ላይ በአካባቢው የሚገኙ የክርስቲያን ማህበረሰቦች ቁጥር እየቀነሰ መምጣቱን ተከትሎ ካህናቱ ቤተ ክርስቲያኒቱን የኢትዮጵያ ማህበረሰብ እንዲጠቀምበትና ኃላፊነት እንዲወስድ ለማስረከብ መወሰናቸው ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአይሁድና በእስልምና እምነት ተከታዮች ዘንድ ባሳደረችው መልካም አርአያ የመሆን ተጽዕኖ ምክንያት ስጦታው የተበረከተላት መሆኑን የሮማ ካቶሊክ ማህበረሰቦች ካህናት ገልጸዋል። በዚህም በቤተ ክርስቲያኒቱ የሚገኙ አባ መንግስቱ የተባሉ አገልጋይ ከዚህ በኋላ በየቀኑ አገልግሎታችንን እናከናውናለን ማለታቸው ተዘግበዋል። ሁለቱ የቤተ ክርስቲያኑ ማህበረሰቦች የቅዱስ ኖርበርት ቤተ ክርስቲያን አዲስ ምዕራፍ መጀመሩን በማብሰር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የአዳጊ ሕፃናት መዘምራን ጥዑም ዝማሬ መርሃ ግብሩን በድምቀት ማክበራቸው ተነግሯል። በሕንፃ ቤተ ክርስቲያኑ የውል ርክክብ ወቅት የነበሩ ምዕመናን በደስታ ሲያነቡ እንደነበርና ቤተ ክርስቲያኗም ለእነርሱ መጽናኛና የእረፍት ቦታ መሆኗን በመግለጽ ስለ አበርክቶ ማመስገናቸው ከስፍራው የደረሰን መረጃ ያመላክታል።
ዱሰልዶርፍ ላላችሁ ምዕመናን አንድ ቀን መተን እንግዲህ እንጎበኛቸዋለን ብዬ አስባለሁ እንደ እግዚአብሔር ፈቃድ። በጣም ደስ ስላለኝ ነው። እንኳን ደስ አላችሁ ብያለሁ በዚህ አጋጣሚ። ሌላው እንግዲህ አንድ ሰው የእኛን አልባሳት ለብሰው የቤተ ክርስቲያንን የካህን አልባሳትን ለብሰው ቁጭ ብሎ እንደዚህ ሲያወሩ የኦርቶዶክስ ምዕመን ይመስላል፣ የኦርቶዶክስ አባት ይመስላሉ። እኚህ ግን የኦርቶዶክስ አባት አይደሉም። የኦርቶዶክስ አባት የአባትነት ቦታም የላቸው። ምክንያቱም ወጥተዋል፣ ቤርገር ፈልገዋል። ቤርገር ፈልገው ነው የወጡት። በሁዳዴ ጾም ቤርገር መብላት ፈልገው ነው የወጡት። በዓርብ ረቡዕ ምድር ቤርገር መብላት ፈልገው ነው የወጡት። ሌላ ምንም የለም፣ ምንም የለውም። ሰይጣንን ለመከተል ፈልገው ነው የወጡት። ከአምላካቸው እቅፍ ወጥተው እኔ አንቱም ብላቸው ራሱ የሆነ አፌ ላይ የለመደ ነገር ስላለ ነው እንጂ አንቱ የሚባሉ ሰውም አይደሉም። የእውነት ለመናገር ማለት ነው። ምን እንደሚሉ ስሟቸው፣ ምን እንደሚያወራ ማለት ነው። ቀጥሎ ወንድሜ መምህር ሄኖክ ኃይሌ የሚያስተላልፈውን መልእክት ከላይ ትሰሙታላችሁ።
ነው በደንብ ሀብት ካለበት ወጥቶ እንዴት ሆኖ ሊኖር ነው ብለው ነው የሚያስቡት። እኔ እንደው በደንብ ነው የምኖረው፣ በደንብ original ኖሮ በርገሬን እየበላው ቁርጤን እየበላው ክትፎዬን እየበላው እኖራለሁ በደንብ። እናንተ ደካሞች ሸክማችሁ የከበደ ወደ እኔ ኑ፣ እኔ ያሳርፋችኋል። አሁን ሰዓታት ቆም የሚለኝ የለ፣ ሰው ሙቷል ፍታት ፍታ የሚለኝ የለ የለም። አሁን ንግስ ነግሷል፣ ተነስና ምድራዊ ምጽዋት ተቀበል የሚለኝ ሰው የለ፣ ቀብር አስቀብር የሚለኝ ሰው የለ። እንደው ከስንቱ ዳንኩኝ፣ እንደው ከስንቱ ዳንኩኝ እኔ። አሁን ክርስቶስን እያመለኩ ማራናታ እያልኩ እኖራለሁ።
ከኦርቶዶክስ ቤተክርስቲያን ጾም ሰልችቷቸው፣ ጸሎት ሰልችቷቸው፣ ቅዳሴው፣ ማህሌቱ፣ ሰዓታቱ በዛ ብለው እንዲህ ልበሽ እንዲያትልበስ እንደዚህ ብላ እንዲያትብላ መባል ታክቷቸው ለምን ዘና ብዬ አልኖርም ብለው የወጡ ሰዎች አሉ የሉ? አሉ። በጾም የወጡ አሉ። በጾም ምክንያት አንድ ሰሞን ተሐድሶ የሚባሉ ሰዎች ትሰሙ ነበር አይደል? ተቋም የነበረ ተሐድሶ ማለት ምንም ማለት እኔ ኦርቶዶክስ ነኝ ብሎ ድርቅ የሚል ጴንጤ ማለት ነው ስናብራራው። እና እነዚህ ሰዎች መግለጫ ሲያወጡ አንዱ ቤተክርስቲያኗን የተቹት ጾም በዝቷል፣ ጾም በዝቷል፣ መቀነስ አለበት፣ ጾም በዝቷል፣ የሐዋርያት ጾም መጾም ያለበት 12 ቀን ነው አሉ። ስንት ቀን? ለምን? ተራቀው ሞተዋል አይደለ? በጣም ጥሩ። ሐዋርያት 12 ስለሆኑ ስንት ቀን ይጾማሉ? የነነዌ ጾም ስንት ቀን ነው የሚጾመው? የነነዌ ሕዝብ ስንት ነው? በጣም ያስቃል። እና ጾም ታክቶት የሚወጣ ሰው አለ። ውስጥም ሆኖ የሚያጉረመርም አለ። የጾም ነገር በዛ ነው። እንደምታውቁት በእኛ ቤተክርስቲያን ከዓመቱ ከግማሽ በላይ እንጾማለን። ወደ 8 ወር እንጾማለን። ምናልባት 8 ወር ስል እነዚህ ሰዎች ገለውና እንደኔ ያልደመርኩትም ነበር እንዳትሉ። እና ጾምን ቁጥሩ ብዙ ነው፣ እሱ ላይ ክርክር የላትም ቤተክርስቲያን። ግን ጾምን የስጋ ረሃብ ነው። እስቲ ጾም በሉ፣ የስጋ ረሃብ፣ የነፍስ ጥጋብ። ስለዚህ ቤተክርስቲያን ያበዛችው ረሃብ ሳይሆን ምንድነው? ጥጋብ ነው። ይችን ቤተክርስቲያን ስለሰጠን ስሙ የተመሰገነ ይሁን።
ይሄ ነው እንግዲህ የሰበሰብኩላቸው ቪዲዮዎች እኚህ ነበሩ። ጾም የሰለቻቸው ሰዎች ጾም የነፍስን ቁስል ታድናለች፣ የስጋን ፍላጎት ታስወግዳለች እና ጾምን አትጥሏት። ጾም ከእግዚአብሔር ጋር የሚያገናኝ ነው። መምህራችን እንዳስተማሩን ጾም፣ ጸሎት ከእግዚአብሔር ጋር የምታገናኝ አንደኛው ትልቁ ኃይል ጾምና ጸሎት ስለሆነ እነሱ ጾም ስለማይፈልጉ እንደፈለጉ ወጥተው እንደፈለጉ ዘሎ መኖር ስለሚፈልጉ፣ ግን እኔ ከሁሉም ያናደኝ አልባሳታችን ለብሰው ሲወጡ ነው፣ ወጥተው ቁጭ ብሎ ሳያቸው ነው። ለምን እንደው በኩርኩማ ነው እንደዚህ በኩርኩማ መጥቶ ነው አልባሳትን ማስወለቅ። የእውነት እንዴ ለምንድን ነው አልባሳታችንን ለብሰው እንደፈለጉ የእኛን እምነት መስለው ቁጭ ብለው የሚያላግጡት በእምነታችን ላይ? ለምን? በእውነት ይሄ ትልቅ ጥፋት፣ ትልቅ ጥፋት ነው። ከፈለገ የፈለገውን ያምልክ፣ ግን አልባሳታችንን ይልቀቅልን። በቃ የፈለገውን ይሂድ። ክርስቶስም ብሏል፣ የፈለጋችሁበትን መሄድ ትችላላችሁ ብሏል። ይሄ ችግር የለብኝም። የፈለገውን የማምለክ ግዴታ መብት አለው፣ ግዴታ የለበትም የኔን ማምለክ። አልባሳታችንን ግን ማውለቅ አለበት። በቃ የኛ የኦርቶዶክስ የሆነውን አልባሳት እነዋተ ቅድሳትን ሁሉ መመለስ አለባቸው ባይ ነኝ። በቃ ከዛ በኋላ ከፈለገ ገደል ይግባ፣ አይመለከተኝም። ሰውየው ምን አገባኝ እንዴ? እሱ ፈልጎ የሚሄድ ከሆነ ወደ ወደደው መግባት መብቱ ነው። ወደ ፈለገው መዳን እፈልጋለሁ፣ ወደ መዳን መግባት፣ መዳን አልፈልግም፣ ወደ ገደል እገባለሁ፣ ወደ ገደል መሄድ። ከተመለሰ ግን ደስ ይለኛል። ማይመለስ ከሆነ ግን የእኔን አልባሳት የቤተ ክርስቲያኔን አልባሳት እነዋተ ቅድሳት ይዞ ግን እንደፈለገ ሊጨማለቅና እንደፈለገ ሊናገር ግን አይገባውም። ይሄን ሊፈቀድለትም አይገባም። ቤተክርስቲያን ለምን ዝም ብላ እንደምታየው አላቅም። ቤተክርስቲያን ብቻ አይደለም ግን ይሄንን ቤተክርስቲያን ብቻ ሳይሆን ይህንን ማስከበር ያለበት የኦርቶዶክስ እምነት አማኝ የሆነ ሰው ነው። ቪዲዮ ይሄ ነበረ። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ቀን ተመኘውላችሁ። መልካም ቀን፣ ሰላም ዋሉልኝ። Bye bye።